በአብ ወልድ መንፈስ ቅዱስ ስም የተወደዳችሁ የአጋፔ ቤተሰቦች ሁላችሁም በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምንቆያችሁ ቸርነቱ ማያልቅ ምሕረቱ እጅግ ብዙ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ ክፍል 24ን ባለፈው ተምረናል። ተሳትፎ አድርጋችኋል። በጣም ጥሩ ነው። ብዙዎቻችሁም ያዳመጣችሁት ነው። ያው በዋትሳፕ በቴሌግራም እና በዩቲዩብ ቻናል በገሪዛን ዘኦርቶዶክስ በሚለው ቻናል ላይ ነው የሚተላለፈው። ይሄ መንፈሳዊ ትምህርት ሰዎች እየተማሩት ነው። ግን በጣም ብዙ ሰዎች መማር ስላለባቸው share ማድረግ ማካፈልን በተለያየ አጋጣሚ መልመድ አለብን። ሁልጊዜ መልካሙን ነገር ማካፈል በትንሹ መልመድ አለብን። ማስተማር ባንችል ትምህርቶችን ማካፈል ግን ብዙ ዋጋ እንዳለው ከዚህ ቀደም አሳስቢያችኋለሁ። አሁንም ደግሜ አሳስባችኋለሁ። ጸጋው ይደግፋችሁ። ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ነበረን። ባለፈው የመቶ አለቃውን ታሪክ ተምረን ነው ያቆምነው። በሚቀጥለው ወይም በነገው ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው ወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። አሁን በማግስቱ ናይን የምትባል ትንሽ መንደር ነው። ወደዛ የገባው። ሲገባ ከተማው በር ላይ የገጠመው የሞት አገልግሎትን የሚያገለግል ሕዝብና ልጇ የሞተባት መበለት ሴት ነች። እቺ መበለት ማለት ባሏ የሞተባት ማለት ነው። እንግዲህ የሞተባት ሁለት ነው። ባል የሞተባት፣ ልጅ የሞተባት፣ አንድ ልጅ የሞተባት፣ አንድ ባል የሞተባት ሀዘንተኛ የነበረች ሴት ነበረች ማለት ነው የተቀበለችው ከከተማው በር ላይ። እና አጀባ ብዙ ነው። ቀባሪውም አስቀባሪውም እንደምታውቁት የሞት አገልግሎት በጣም ቀላል ነው። አብሮ አጅበዋት የመጡ ያው እንዳያችሁት እንደሰማችሁት ብዙ ነበሩ። በድኑ የተሸከሙም ሰዎች ነበሩ። በምድር ላይ በጣም ቀላሉ ስራ የሞተን ሰው መሸከምና መቅበር ነው። የቀብር ላይ መገኘት፣ የሰው ለቅሶ እያዩ አብሮ ማልቀስ በጣም ቀላሉ ስራ ነው። ሊሞት ያለን ሰው እንዳይሞት ተረባርቦ ተሸክሞ ሐኪም ቤት መውሰድ፣ እንዳይሞት እንዳይታመም ማድረግ፣ እንደዚሁም ደግሞ ሳይሞትባት እናትየዋ ልቧ እንዳይሰበር መስራት፣ እንዲህ አይነት ስራ አልተለመደም። እድሮቻችንም ሞትን የሚያገለግሉ እንጂ በሕይወት ያለውን ሰው የሚያገለግል እድር የለንም። ወልቂጤ የሚባል ሀገር ስኖር አንድ የገጠመኝ የማልረሳው ታሪክ አለኝ። ሴትየዋ ልጇ ወባ በሽታ ይዞት ሞቶ ልክ ያው ሞት እንደሞተ ሰው ተሰበሰበ። እድርተኞቹ ገንዘብ ብዙ ሺህ ብር ይዘው መጡ ለሴትየዋ ለመስጠት። ሴትየዋ በጣም ነው ያዘነችው። ድሃ ነች፣ ምንም የላትም። ልጄ ይሄን ገንዘብ አግኝቶ ቢሆን ኖሮ አይሞትብኝም ነበረ አለች። እንግዲህ ከሞተ በኋላ ግን ገንዘቡም ንፍሮም ሰውም ሁሉም ሰልፉም ድንኳኑም በዛ ማለት ነው። እንደዚህ አይነቱን አገልግሎት የሚቀይር የተቀደሰ ትውልድና ዘመን ይመጣል ብዬ ተስፋ አደርጋለሁ። እና አሁንም የጌታችን መንገድ ላይ የጠበቀው እንዲህ አይነት ነው። የሞተ ልጅ ያላት ሴት እና ዓለምም ምኩራብም ቤተ መቅደስም ቤተ አምልኮም በዘመኑ እንዲህ ነበረች። ልጆቿ የሞቱባት ነበረች። የአይሁድም ቤተ መቅደስ የአሕዛብም ቤተ ጣዖት ሁለቱም ልጆቻቸው የሞቱባቸው እናቶች ነበሩ። ለልጆቻቸው ያልተረፉ ነበሩ። ምክንያቱም ሕዝቡ ሁሉ በትውልድ ሁሉ በመርገም ወድቆ የሞት አገልጋይ ሆኖ ነበር። ያጀቡት አጃቢዎቹ ሁሉ፣ ተከታዮቹ ሁሉ፣ ሃይማኖተኞቹ በጊዜው የነበሩት ሁሉ ሙታን ነበሩ። ዳዊት እንደነገረን ሁሉ በድለዋል፣ በአንድነት ረክሰዋል፣ አንድም ጻድቅ የለም እንዳለ ሁሉም ከሞት በታች ታትመው በነበረ ጊዜ ነው የእግዚአብሔር ልጅ ኢየሱስ የተገለጠው። ኢየሱስ ክርስቶስ ፀሐይ ነው፣ መብራት ነው፣ በጨለማ ለሚኖር ሕዝብ ነው ብርሃን የሆነው፣ በሞት ጥላ ላለ ሕዝብ ነው መከታ የሆነው። አሁንም እቺ ሴት በሞት ጥላ መካከል ላለች ቤተክርስቲያን፣ ላለች ቤተ መቅደስ፣ ላለች ቤተ አምልኮ ምሳሌ ናት። የሞተ ልጅ አንድ ልጇ ሞቶባት የምታለቅስ ነበረች እና ጸሎቷ ሁሉ እንባ ነበር፣ ለቅሶ ነበረ እና ግንባራቸውን ከግድግዳ ጋር እያጋጩ የሚጸልዩ ነበሩ። የድሮ ዘመን ነቢያት እንባ ነበረ፣ ሐዘን ነበረ። እስከ መቼ ትመጣለህ? እስከ መቼ ነው የምታድነን? እያሉ የሚያለቅሱ ነበሩ እና ያችን ቤተ እምነት ቤተ አምልኮ የምትገልጥ ሴትዮ ነች እቺ ሴት። እንግዲህ ልጇን ታታ እያለቀሰች እያለ የሞት አገልግሎት እያገለግሏት እያለ ጌታችን በመንገድ አገኛት። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። እርሱም አንተ ጎበዝ ተነሳ እልሃለሁ አለው። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። አሁን ኢየሱስ ክርስቶስ በሞት ጥላ መካከል ላሉት እንደመጣ የሚያሳይ ተግባራዊ ትምህርት ነው። ሴት ስታለቅስ ያው አዘነላት ነው የሚለው። በመጀመሪያ ጌታ በግብዝነት አይደለም የሚሰራው፣ ሰው እንዲያየውም አይደለም የሚሰራው፣ እያዘነ ነው የሚሰራው። እያዘነ ነው ያስተማረን፣ እያዘነ ነው የሰበከን፣ እያዘነ ነው ያገለገለን፣ እያዘነ ነው የፈወሰን፣ እያዘነ ነው ይቅር ያለን፣ እያዘነ ነው የሞተልን። ዝም ብሎ አንድን ስነ ስርዓት ለማከናወን የመጣ የፕሮቶኮል ሰው አይደለም ክርስቶስ። አዝኖ ያደረገልን ነው። በየዋህነትና በደግነቱ ያደረገልን ነው። ክብር ይግባው፣ ምስጋና ይግባው። በመጀመሪያ አዘነላት። ሲቀበላችሁ አዝኖ ነው የሚቀበላችሁ። ኃጢአተኞች እንደሆናችሁ ሲሰማችሁ ስትሄዱ ከፊቱ በመጀመሪያ አዝኖ ነው የሚቀበላችሁ። ግንባሩን ቋጥሮ የሆነ ነገር እያብሰለሰለ የሚጠብቅ ጌታ አይደለም ያለው፣ እያዘነ ነው የሚጠብቃችሁ። ሲቀበል እያዘነ ነው፣ ሲምር እያዘነ ነው፣ ሲታገስ እያዘነ ነው። እና አዘነላት። ካዘነላት በኋላ ያው ቃሬዛ ማለት በድሮ ጊዜ የነበረ በእንጨትና በእንጨት የሚሰራ በመካከሉ በሸራ ተወጥሮ የሚሰራ የበሽተኞችና የአስከሬን መሸኛ ነው። በእርግጥ አስከሬን ማለት በራሱ ሳጥን ማለት ነው። በግዕዝ ሳጥን ነው አስከሬን። አስከሬን ውስጡ ያለው በድኑን ዝም ብለን በልማድ አስከሬን እንለዋለን እንጂ ሳጥኑ ነው። ልክ እንዲህ ነው፣ አስከሬን ነው ግን ሳጥን አይደለም። ይሄኛው ቃሬዛው በሸራ የተወጠረ ነው። በዛ ነበር ይዘዋት የሚሄዱት እና ቃሬዛውን ነካ። አሁን የሞተ አይነካም። በብሉይ ኪዳን የሞተን መንካት ርኩሰት ነው፣ እንደ ርኩሰት ይቆጠራል። ግን ኢየሱስ ክርስቶስ አይረክስም። የሞቱትን እየነካ የማይነኩትን እየነካ ለምጻሞችን እየዳሰሰ ነው ያዳነን። ፍጹም ፍቅሩ ነው። እጁ ይዘረጋ ነበር ወደ እነዚህ ወደ ተናቁና ወደሚጸየፏቸው ሰዎች። አሁን የሞተን የሚነኩ ሰዎች ቀኑን ሙሉ እንደረከሱ የሚቆጠር በዛ ዘመን ወደ ቃሬዛው እጁን ዘረጋ እና ሴትዮዋን አታልቅሽ አላት። አታልቅሽ አላት። ያችን ቤተ እምነት ቤተ ምኩራብ አታልቅሽ ብሏት ነበር። ኢየሩሳሌምንም አታልቅሽ ብሏት ነበር። የቤተ አይሁድንም አታልቅሽ ብሏት ነበረ። የአሕዛብንም ቤተ አምልኮች እንዲሁ አታልቅሱ፣ መጥቼላችኋለሁ፣ ከሐሰት አስተምሮ፣ ከሐሰት አሰራር፣ ከጣዖት አምልኮ ነፃ አወጣችኋለሁ፣ ልጆቻችሁን ከሞት አተርፋለሁ፣ ልጅሽን ከሞት አተርፋለሁ ብሎ ነበረ። አይሁድ አልተቀበለችውም። ያቺ አይሁዳዊቷ እስራኤላዊቷ መቅደስ አልተቀበለችውም። ቤተ ክርስቲያን ግን ተቀብላው እንባዋን አብሶላታል። የቤተ ክርስቲያን ልጆች ሕያዋን ነን ሁላችን። እኛ የሞት አገልጋዮች አይደለንም። እንደምትሞቱ የሚሰማችሁ እንደምትኮነኑ የሚሰማችሁ ሰዎች ይህን ክፉ እምነታችሁ ከልባችሁ አውጡ። እግዚአብሔር በክርስቶስ አጽድቆናል፣ ተቀብሎናል። ከዚህ በኋላ እንደጸደቀ ሰው በኃላፊነት መኖር ነው ያለብን። በደሙ የታጠበ ስለ ሰውነት ነው ያለን። ስለዚህ ይሄ ቅዱስ ደም እኛ ላይ አይረክስም። ውስጣችን ሁላችንም ውስጥ አለ። በ40 በ80 ቀን ያ ደም እኛ ውስጥ ገብቷል። ይሄ ደም አይረክስም። ይሄ ደም አይረክስም፣ አይቆሽሽም። ስለዚህ ንስሐ ስንገባ የምናፍረው ይሄን በጎና ቅዱስ የሞተልንን ጌታ ፍቅሩን ነው የምናፍረው እንጂ እሳቱን አይደለም የምናፍረው። ቤተክርስቲያን ይቺን ሴት ትመስላለች። እንባዋ ታብሶላታል። ቤተ ምኩራብ እንባዋ ታብሶላታል። አልሰማችም። ይችኛዋ ቤተክርስቲያን ግን ተቀብለዋለች። እኛ ተቀብለነዋል። ቤተክርስቲያን የክርስቶስ ሚስት ሆናለች እና እንባዋን አብሶ ልጇን ከሞት አስነሳ። ተነስና ቁም አለው። ዝም ብሎ እዛውም አልጋ ላልጋ የሚድበሰበስ አይደለም፣ የሚቆም ጠንካራ ተነሽ ያደረገው እና ኢየሱስ ክርስቶስ የፈወሳት ልጆቿን የፈወሰላት ቤተክርስቲያን የቆሙ ልጆች ነው ያሏት። የቆሙ ማንም የማይጥላቸው፣ ማንም የማይወስዳቸው፣ ማንም የማያባብላቸው፣ ማንም የማያታልላቸው፣ ከቃሬዛቸው የተነሱ ማንም የማይሸከማቸው ልጆች ነው ያሏት። በእርግጥ እናንተ እንደዚህ ናችሁ ወይ ቤተሰቦች? ይሄን ድምፅ የምትሰሙ ዛሬ ድረስ እኮ ጥቅስ ፍለጋ ሰባኪ እንፈልጋለን። ከአንዳንድ ሰዎች ጋር ስንነጋገር ወይ ስንከራከር ጥቅስ ፍለጋ ትከሻ እንፈልጋለን። ዛሬ ቃሬዛ እንፈልጋለን። ዛሬ ኢየሱስ ክርስቶስ የፈወሳት ቤተክርስቲያን ግን የወለደቻቸው ልጆች ጠንካሮችና የቆሙ መሆን አለባቸው። የተፈወሱ መሆን አለባቸው። እግዚአብሔር ልጆች ይሄንን ሁልጊዜ ማሰብ አለብን። የቆሙና የተፈወሱ ልጆች መሆን አለባቸው እና የእግዚአብሔር ልጆች ኢየሱስ ክርስቶስ እችን ሴት ቀናን ያረጋት፣ በሰው ፊት ነው ያከበራት፣ ተአምራቱን ያሳያት፣ የልጇን ሕይወት ሕያውነትን ያሳያት፣ እንባዋን አብሶን ያሳያት፣ ወዳጅ ሆኖን ያሳያት። የመከራ ቀን ወዳጅ እግዚአብሔር መልካም ነው ይላል ናሆም።
በመከራም ቀን መሸሸጊያ ነው። ማንም በመከራ ቀን አብሮ አይቆምም፣ ግን በመከራ ቀን ቆሞን ያሳያል። በመከራ ቀን የሚወዳችሁ ነው ጌታችን ኢየሱስ ክርስቶስ። በመከራ ቀን የሚወድሽ፣ እንባሽን የሚያብስልሽ፣ ሁሉ ጥሎሽ ሲገባ መጨረሻ የሚቀበል። የሚገርማችሁ ስንሞት እንኳን በድናችን የሚቀበረው ቤቱ ነው። የእኛ በድን የሚሸከም እሱ ነው። ሁሉ ነገራችንን የሚሸከም የተሸከመ ክብር ይግባው። የመከራ ቀን ወዳጅ መች ዘመርንለት፣ መች ቀደስንለት፣ መች ደረስንለት፣ መች አዜምንለት? መቼ ገና እኮ ነው። ገና እንደሱ ቸርነትና ውለታ እኛ ምን አረግንለት? መቼ ሰማ ነው? መቼ አደመጥ ነው? መቼ አሰብ ነው? አዎ ብዙ ይቀረናል። ብዙ ኃላፊነት ነው ያለብን እና ልጁን ከሞት ወደ ጉብዝና ነው የመለሰው። የሞተን ጎበዝ የሚያደርግ ክብር ይግባው። የሞታችሁ ሆይ ስሙኝ፣ ልባችሁ የሞተባችሁ፣ መንፈሳችሁ የሞተባችሁ፣ ቤተሰቦቻችሁ መንፈሳችሁ የሞተባችሁ ስሙኝ፣ ወደ ኢየሱስ ክርስቶስ ኑ አምጧቸው። የሞተውን ጎበዝ ያደርገዋል። የሞተችዋን ጎበዝ ያደርጋታል። ወደ እሱ አምጡ፣ ወደ እሱ አምጡ። ይስሙት፣ ይማሩት፣ ይስሙት። ይህን የምስራች ዜና፣ ይህን የመጽናናት ቃል ይስሙ። እነሱም አካፍሉት። ጎበዞች የሆኑ ዘንድ የሞቱ ቤተሰቦቻችን እኛም እንጎብዝ ዘንድ ስሙት። የክብር ጌታ ሙቱን ጎበዝ የሚያደርግ በጉብዝና የሚያስታጥቅ የሚያስነሳ ነው። ተነሳ፣ የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ተነሳ፣ ተናገረ። ተነሳ፣ ተናገረ። መናገር የሕያውነት ምልክት ነው። ዝም ብለን የምንኖረው ቸርነቱን መናገር አለብን። ምሕረቱን፣ ማዳኑን፣ መስቀሉን፣ ሞቱን፣ ትንሣኤውን፣ የደሙን ኃይል መናገር። የሞተ እንደተነሳ የሚታወቀው ተነስቶ በመቀመጡ፣ በመጎበዙ፣ በመናገሩ መሆኑን ማወቅ። ለእናቱ ተሰጠ። እናቱን አገለገለ፣ አባቱን አገለገለ። እናትህን፣ አባትህን፣ እህቶችን፣ ወንድሞችን ከማገልገል ይጀመራል። ተናግረህ ነው የምታገለግላቸው። ቸርነቱ ለእኔ እንዲህ ሆኖልኛል ብሎ የሞተውን ልብ በሕያውነቱ ቀስቅሶ ማገልገል ይጀምራል። እግዚአብሔር ልጅ ሲፈወስ ማለት ነው። ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎብኝቷል እያሉ እግዚአብሔርን አመሰገኑ፣ ተደነቁ። ፍርሃት ያዛቸው ማለት የመገረም ፍርሃት ነው። ሁለት አይነት ፍርሃት አለ። የመፍራት ፍርሃት አለ፣ የመገረም ፍርሃት ነው። ይሄ ግርታ ነው፣ ግን ጥርት ያለ እውቀትም የላቸውም። ታላቅ ነብይ ተነሳ ነው ያሉት። ኢየሱስ ክርስቶስ የነቢያት ጌታ ነው። ኢየሱስ ጌታ ነው፣ ነብይ ብቻ አይደለም፣ የነቢያት ጌታ ነው። ኢየሱስ ክርስቶስ አዳኝ ነው፣ ቤዛ ነው። አሁን እነዚህ ሰዎች ሙስሊሞች ናቸው። አሁን እዚህ ጋር የነበራቸው መረዳት እንደ ሙስሊሞች አይነት መረዳት ነው። ትልቅ ነብይ ይሉታል። ዛሬም ነብይ ኢሳ ትልቅ ነብይ ብሎ ማመን የለም። ትልቅ ነብይ ተብሎ መዳን የለም። የኃጢአቴ ዋጋ ከፋይ፣ ለኃጢአቴ ዕዳ የከፈለ፣ መስቀል ላይ የተሰቀለ ብሎ ማመን ያስፈልጋል። አለዛ መስቀል ላይ መሰቀላችን መሞታችን አይቀርም። እኛ እሱ ከሞተ እኛ ከበሱ ሞት ተለውጠናልና እንተርፋለን። የለም እሱ ሞተ ብለን ማናመን ከሆነ እኛ መስቀል ላይ እንሰቀልና እንሞታለን። ሞት ይበላናል። ምክንያቱም ሁሉም ኃጢአት ስለሰራ። ኢየሱስ ክርስቶስ የነቢያት ጌታ፣ የሐዋርያት ጌታ፣ የመላእክት ጌታ መሆኑን ማመን አለብን። አሁን እንደ እስላሞች አይነት እምነት ላይ ያሉ ናቸው። እዚህ ጋር ያሉ የናይን ሰዎች ነብይ ተነስቷል አሉ። ግን እግዚአብሔር ጎበኘን ብለው አመሰገኑት። እግዚአብሔር የሚመሰገንበት አብ የሚመሰገንበት ነበረ። ልጁ አባቱን ያመሰግን ነበረ። በሕይወታችን፣ በመኖራችን፣ በመናገራችን፣ በመስራታችን እግዚአብሔር ይመስገን መባል አለበት። እግዚአብሔር ይመስገን። እዚህ ውስጥ እከሌ አለ፣ እግዚአብሔር ይመስገን። እኛ የስራ ቦታ እከሌ አለች፣ እግዚአብሔር ይመስገን መባል ያስፈልጋል። እግዚአብሔርን አመሰገኑ። ይህን መቼም እግዚአብሔር ሲመሰገን ዝም ብሎ ሰው እግዚአብሔር አይመሰገንበትም እኮ፣ ታይቶ ነው። ሰው እግዚአብሔር ይመስገን የሚልለት ሰው ታይቶ ነው እንጂ ዝም ብሎ እግዚአብሔር ይመስገን አያሰኝም የሰው ልጅ። ይህን ዝና ስለ እርሱ በይሁዳ ሁሉ በዙሪያው ባለች ሀገር ሁሉ ወጣ። ከሞት የሚያስነሳ ትንሣኤ መጣ ተባለ። ክብር ይግባው። ከሞት የሚያስነሳ ጌታ ነው ያለን። ሞት የማይዘው ጌታ ነው ያለን። እኛም ከሞት የምንነሳበት ነው። የሞቱ ዘመዶቻችን ቤተሰቦቻችን ከሞት የሚጠሩበት ነው። አዝኖ የሚያስነሳን ነው። የትንሣኤ ጌታ ነው ያለን። ሞት የሚያሸንፈው ነው። ለሰው ልጅ ከሞት በላይ የሚያስፈራና የሚበረታ ጠላት የለውም። ኢየሱስ ክርስቶስ ግን ከዛ በላይ ነው። ክብር ይግባው። ቸርነቱ አይለየን፣ ምሕረቱ ይጠብቀን። በዚህ ትምህርት ምን ተማራችሁ? እስቲ ጻፉ፣ ድምጻችሁን አስቀምጡ። እንደተለመደው እግዚአብሔር ቸርነት የጌታችን ኢየሱስ ጸጋና ምሕረት የእመቤታችን ፍቅር ይብዛላችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።